الخصلة الثالثة ሶስተኛዋ ታላቅ የሆነች ከአላህ سبحانه وتعالى የምትገኝ ሽልማትና መልካም ነገር أن الله يزين كل يوم جنته፣ አላሁ سبحانه وتعالى በየቀኑ በረመዳን በየቀኑ ጀነቱ እንድታሸበርቅ ያደርጋታል፣ ያስውባታል። አላሁ سبحانه وتعالى ያስውባታል። ويقول ይላልም يوشك عبادي الصالحون يوشك عبادي الصالحون ደጋግ ባሮቼ የቅርብ ናቸው። ምን ሊያደርጉ ማለት ነው? أن يلقوا عنهم المؤونة والأذى ችግር ደርሶባቸው፣ ውጣ ውረድ ደርሶባቸው፣ ረሃብ ደርሶባቸው ويصيروا إليك ወደ አንቺ ሊመለሱ መጨረሻቸው አንቺ ልትሆኚ ማደሪያቸው መኖሪያቸው ይሄ ቅርብ ነው ይላታል አላሁ سبحانه وتعالى። እዚህ ግን ምን ይደርስባቸዋል? أن يلقوا عنهم المؤونة ብዙ ችግር፣ والأذى ብዙ ፍዳ መከራ የሚያሳይ ነገር ይደርስባቸዋል። በረሃቡ በጥማቱ በተለያየ ነገር ማለት ነው። ረመዳንን በመጾም በሚደርስባቸው ነገር ويصيروا إليك መጨረሻ ላይ ደግሞ ወደ አንቺ ይሆናሉ፣ ወደ አንቺ ይመለሳሉ። አንቺ የነሱ መኖሪያ ነሽ ይላታል እያሉ ተግባባን አይደል? ስለዚህ በረመዳን በየቀኑ ይዋባል ለእንግዳ መቀበያ የአላህ እንግዶች ማለት ነው። ለአላህ እንግዶች መቀበያ ጀነት በረመዳን ትዋባለች፣ ታሸበርቃለች። ያምራል እኮ ሐታ የሙስሊም ቤት በረመዳን ደስ ይላል። የምትሰማው ቁርአን፣ የሚከፈትልህ ቁርአን፣ አላህን ፍራ ነው የሚባለው። ሶላትን ጅምዓ እንሂድ እስኪ ነው የሚባለው። የምትሰማው ነገር ራሱ ያምራል አይደል? ለነዚህ ለታላላቅ ባሮቹ አላህ Subhanahu Wa Ta'ala ደግሞ ጀነትን በየቀኑ እንዲታጌጥና እንዲታሸበርቅ ያደርጋታል አላህ Subhanahu Wa Ta'ala። ስለዚህ ረመዳን ትልቅ ነገር ነው፣ ትልቅ ዋጋ የሚሰጠው ነው። ፈዩዘይኑ አላሁ ተዓላ ጀነተ አላሁ Subhanahu Wa Ta'ala ጀነቱን ያጌጣታል። ኩለ የውሚን በየቀኑ ያጌጣታል። ለምንድን ማለት ነው? ተህይአተን ሊዒባዲህ ሷሊሒን ለደጋግ ባሮቹ እንኳን ደስ አላችሁ በማለት ተህይአተን ሀይአ ተህይአተን ምን ለማድረግ? ለማዘጋጀት ተህይአ ለነሱ ዝግጅት ለእንግዶቹ መቀበያ ተህይአ ይህንን ያደርጋል አላህ Subhanahu Wa Ta'ala ለዒባዲህ ሷሊሒን። ወተርጊበን ለማስጎምጀትም ፊል ውሱል ኢለይሃ ወደ እሷ ለመድረስ ጀነት እኮ ታሸበርቃለች ተብሎ ሲነገረው የሰማ ጀግና ዝም አይልም። በረመዳን መስራት ያለበትን ሁሉ ይሰራል። መቅራት አለበት ይቀራል። ዳዕዋ ማድረግ አለበት ያደርጋል። ሶደቃ መሶደቅ አለበት ይሶድቃል። ጾሙን በኢኽላስ ይጾማል። ለቤተሰቡ ታዛዥ ይሆናል። እናት አባቱን ያከብራል። ዱዓ ያስደርጋል። ብዙ ስራ ይሰራል። ለምን? لأن الجنة تزين كل يوم ለነማን? لعباد الله الصالحين ለአላህ ለደጋግ ባሮች በየቀኑ ትዋባለች ጀና፣ ትጌጣለች ጀና።